بسم الله الرحمن الرحيم، الصلاة والسلام على نبينا محمد وعلى آله وصحبه أجمعين وبعد። ውድ የተከበራችሁ የፌስቡክ page ተከታታዮች ሙስሊሚት ወንድሞች السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ብያችኋለሁ። ትንሽ ስለ ቸኮልኩ እናንተ ሊጠብቅ አልቻልኩም። ኢንሻአላህ አንድ እህታችን ከክርስትና ወደ እስልምና የምትወጣለች፣ እሷን ኢንሻአላህ ሻሃዳ እናስይዛለን بإذن الله الكريم። ተከታተሉ፣ ውስጥ ላይ አለች ማለት ነው። እሺ ልማ ዝግጁ ነሻ? እሺ መርሐባ። እኔ የምለውን ተከትለሽ ትይዋለሽ ማለት ነው። أشهد
أشهد
أن لا إله
لا إله
إلا الله
إلا الله
وأشهد
أشهد
أن
أن
عيسى
عيسى
وأشهد እንደ አዲስ እንሂድ።
أشهد
أن
أن
محمدا
محمدا
عبد الله
عبد الله
ورسوله
ورسوله
وأشهد
أشهد
أن
أن
عيسى
عيسى
ابن مريم
ابن مريم
عبد الله
عبد الله ورسوله።
ورسوله الله أكبر። በአጭሩ ይሄ ነው። አሁን ያልሽውን በአማርኛ ላለው እተረጉምልሻለሁ ማለት ነው። أشهد أن لا إله إلا الله ማለት ከአንድ አላህ በስተቀር በሐቅ የሚገዛ አምላክ የለኝም ማለት ነው። ብዙ አምላኮች አሉ፣ ኢየሱስንም ጭምር። ያ ሁሉ የውሸት አምላኮች ሲሆኑ ሐቅና እውነተኛው የፈጠረውና ፍጡራን የሚያበላ የሚያጠጣ የሚያኖረው የሰማያትና የምድር ጌታ የሆነው እውነተኛ አምላክ አንድ አምላክ ብቻ ስለሆነ ከአንድ አምላክ በስተቀር በሐቅ የሚገዛ አምላክ የለኝም ብለሽ መስክረሻል ማለት ነው። وأشهد ስትዩ ደግሞ እመሰክራለሁ أن محمدا ሙሐመድ صلى الله عليه وسلم عبد الله ورسوله የአላህ መልእክተኛና ባሪያ ነው ብለሽ ነው የመሰከርሽው ማለት ነው። وأشهد አሁንም እመሰክራለሁ አልሽ أن عيسى ኢየሱስ عليه السلام ابن مريم የመርያም ልጅ عبد الله ورسوله የአላህ ባሪያና መልእክተኛ ነው ብለሽ የመሰከርሽው ማለት ነው። ግልጽ ነው። እሺ ተረድተሻል ማለት ነው። ያው እንግዲህ አሁን ወደ እስልምና ገብተሻል። ቀሪውን ነገር ኢንሻአላህ በደንብ ትማራለሽ። አንቺም ስለቸኮልሽ ነው እኔ እየፈጠንኩት ማለት ነው። ጥያቄ ምናምን ካለሽ እስኪ ጠይቂኝ።
ጥያቄ እንኳን የለኝም። በጣም ደስ ነው ያለኝ ዛሬ።
እንኳን ደስ አለሽ። ከዚህ በፊት አንድ ነገር ዋትስአፕ ላይ ማለት ለምሳሌ ስለ ሲላሲል የኦርቶዶክስ መምህራኖችን ጠይቀሽ ነበር አንቺ። በዛን ሰዓት ላይ ምንድን ነው የመለሱት ለአንቺ?
መምህሮችን ጠይቃቸው ስላሴ በስላሴ የሚለውን ቃል ስለው ስላሴ የሚል ቃል በመጽሐፍ ቅዱስ ላይ እንደሌለ ነበር የነገርኩ። ግን ስላሴ በሶስት ነው ልሽ በሶስት በሶስት ለምን በሶስት ብቻ ስላሴ የምትል ርዕስ የለም ስለው ስላሴ የሚል የለም ይለኛል። በዚህም ደግሞም እንደዚህ ስጠይቃቸው ስላሴ የሚል ከመጽሐፍ ቅዱስ እፈልጋለሁ ስላቸው ስላሴን የሚል ሚሳልሻል ስላሴ በሶስት ነው እንትን የሚባለው፣ መጀመሪያ ስላሴ ሳይኖር እንትኑ ሳይኖር እንዴት ይላሉ ስላሴን የሚባል ማለት ነው። ቃሉ ሳይጻፍ እንዴት ይናገራሉ እነሱ ማለት ነው። ግን ስላሴን የሚል በእንትን ላይ የለም፣ አልተጻፈም።
ሌላው ደግሞ አንድ የጠየቅሽው ነገር ነበረ ስለ ስዕል። ለምሳሌ ስዕለ አድኅኖ ምናምን የሚባለው ላይ ፎቶዎችን ይሄ ማን ነው ብለሽ ልከሽ ጠይቀሽ ነበር። እነሱ ምንድን ነው ያሉት በዛ ላይ?
ፎቶን ስጠይቃቸው ኢየሱስ ክርስቶስ አይደለም ይላሉ። እኛ በፎቶ አናምንም ይላሉ። ካላመኑ ለምን ግድግዳ ላይ ለጥፈው ጌታ ሆይ ይላሉ? ይሄ ራሱ ጠይቂያቸው ነበረ፣ ግን ምንም አይነት መልስ አልሰጡኝም። ምክንያቱም እሱ ስዕሉን ግድግዳ ላይ ይለጥፉና ጌታ ሆይ እንላለን፣ እኔ ከኔ ጨምሮ ማለት ነው። ግድግዳ ላይ ይለጠፋል፣ ቤተክርስቲያን ይለጠፋል። ካላመኑበት ልሽ የሚለጥፉት? ይሄ ራሱ ጥያቄ አለኝ፣ ግን አልተመለሰልኝም።
በዛን ሰዓት ግን በእኛ group ላይ ጠይቀሽ መልሼልሽ ነበረ። ለምሳሌ ሴቶችን የሚያመልኩ አህዛቦች እንደሆኑ የማይፈቀድ እንደሆነ ብዙ ጥቅሶችን ሰጥቼ ነበረ በዛን ሰዓት ለአንቺ።
አዎ አንተ ነው የመለስክልኝ። ሌላ ሰው እንደዚህ ስጠይቃቸው እኔን ነው የሚያስወጡኝ ማለት ከ group ውስጥ እንትን አይሉኝም፣ አያወያዩኝም፣ ብቻ አትወያይም ምናምን ነው የሚሉ። ለምን ብሎ አላውቅም። ምክንያቱም እነሱ የሚጠይቃቸውን አይወዱም።
አዎ ጥያቄን አይወዱትም። ምክንያቱም መልስ የሌለ ነው። እዚህ ጋር አንቺ ብዙ ነገር ጠይቀሽ ነበር ራሱ። ለምሳሌ እነሱ በዛን ሰዓት መልስ የሌላቸውን አንቺን ሪሙቭ አደረጉት ራሱ ከ group ኡ ማለት ነው። ይህን ነገርሽኝ ነበረ። ሌሎች ልጆችም ነግረው ነበሩ ከዛ ግሩፕ ሪሙቭ እንዳደረጉት ማለት ነው። ጥሩ ነው። ኢንሻአላህ እስላም ለሁሉም ነገር መልስ አለው። ጥያቄ የሚፈጥሩሽ ነገር ካለ፣ ጥያቄ የሚሆንሽ ነገር ካለ ወደኛ ነይ። የዋትስአፕ ቁጥሬን ታውቂያለሽ፣ ቀጥታም ታውቂያለሽ። ስለዛ ሁሌም የፈለግሽው ነገር መጠየቅ ትችዋለሽ።
ቢያንስ እስላም ላይ አንድ ሰው መመለስ የማይችለው እውቀት ከሌለ ነው እንጂ እስላሙ ለሁሉም ነገር መልስ አለው። ለሰው ልጆች አስፈላጊ ለሆኑ ነገሮች መልስ አለው። ለምሳሌ ሸምሰዲን ሁሉን ጥያቄ ላይመልስ ይችላል። ያወቁትን ደግሞ ያወቁትን ኡስታዞችን አስተማሪዎችን ጠይቆ መመለስ ይችላል። ምክንያቱም እስላም ላይ ሁሉም ነገር መልስ አለው ማለት ነው። ስለዚህ አንቺ በርቺው። ያው ፍጡርን ከማምለክ ፈጣሪን ወደ ማምለክ መጥተሻል። አንድ ሲሉ ሶስት፣ ሶስት ሲሉ አንድ ብሎ ከሚያመልኩት አምላካችን አላህ ሱብሓነሁ ወተዓላ ቁርአን ምዕራፍ 4 አንቀጽ 171 ላይ አማልክት ብሎ ከሚጠራው ከስላሴ አስተምህሮትም ሆነ ከስላሴ አማኝነት ወደ ቀጥተኛው አንድ አምላክን ወደ ማምለክ እንኳን በሰላም ተመለሽ። በርቺ፣ አላህ ያጠንክርሽ ማለት ነው። ጥያቄ የለም?
ጥያቄ የለኝም።
እሺ፣ ጥያቄ የሚፈጥር ነገር ካለ ሁሌም መጠየቅ ትችዋለሽ። ለሁሉም ነገር መልስ አለው። አላህ ያጽናሽ፣ በርቺ።
አሜን ያ ረቢ።
እሺ፣ መልካም አዳር ይሁንልሽ። ሰላም አለይኩም። እና ይህንን ይመስላል። ያው በጣም ሴትየዋ ከመጣች ምናልባት busy ስለምታደርግ በጣም ቸኩላ ነበር። ለዛ ነው እናንተንም አልጠበቅኩም። እኔም ራሴ በጣም እየቸኮልኩ ከነበርኩት ማለት ነው። ቀን ነበር፣ ቀን ሙሉ ሻሃዳ ለመያዝ ጠብቃ ነበረ። ተሳክቶኝ አልሐምዱሊላህ አሁን ሙስሊም ሆናለች። ይህን ይመስላል። እኛ መቼም ድራማ አንሰራም፣ ሌሎችንም ንግግሮችን አናቀርብም። ራሱን በራሱ ክርስቲያንን ክርስቲያን ራሱ ከእስልምና መጣ እያልን ወይም ሙስሊሞችን ራሱ ከክርስትና መጡ እያለን አንቀጥፍም። በእኛ ላይ ፊልም የሚባል ነገር የለም። ምክንያቱም የያዝነው ሀቅ ነው፣ እውነት ነው። እውነት እስከሆነ ድረስ ወደ ፊልም መሄድ አያስፈልገንም። ለኛ ያለውን ሀቅ አብጠጥረን እናስተምራለን። ከእስልምና ያለውን እውነታ ስለ ኢየሱስ ማንነትና ምንነት ቤተክርስቲያን ያለችው ግምትና Bible ያለው አቋም ለየቅል ስለሆነ የ Bible እውነታዎችን አውጥተን ለህዝቡ እናስተምራለን። በዛን ሰዓት የፈለገ ይምጣ ወደ ቀጥተኛው ሃይማኖት፣ የፈለገ ደግሞ እንደፈለገ ይሁን፣ ነፃ ምርጫ አለው። فمن شاء فليؤمن ومن شاء فليكفر። አሁን እዚህ ላይ ራሱ የተወሰኑ comment ኦችን አንብቤያለሁ። አንዳንድ ጊዜ ሙስሊሞች ራሱ ሆኖ ስለ እነሱ ሃይማኖት መማር ማስተማር ለምን ይጠቅማል አለው። ቤተ ክርስቲያን የምታስተምረው ሌላ ነው። እስኪ ክርስቲያኖች እኛ Bible ን እንዳናነብና ለሰዎች እንዳናስተምር ከፈለጉ ኢየሱስ ባሪያ ነው ይላል Bible፣ ፍጡር ነው ይላል፣ የሰው ልጅ ነው ይላል። ስላሴ የሚባል ነገር Bible ላይ የለም። እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ወይተዋሐዱ በመለኮት የሚለው አስተምህሮት Bible ላይ እንደሌለ ግልጽ አድርጎ ያውጡ እስኪ። ክርስትና ሃይማኖት የሚለውን ማንም ነቢይ፣ ማንም አምላክ፣ የትኛውም ሐዋርያ ያልሰበከን፣ የትኛው እንኳን ጳውሎስ ራሱ ከጊዜ በኋላ ነው በመሰረቱ፣ ሐዋርያም አይደለም እሱ። ኢየሱስም የማያውቁ ነቢያት የማያውቁት ሃይማኖት እንደሆነ እስከ አውጥቶ ይናገሩ ክርስቲያኖች። ተዋህዶ ነች፣ ተዋህዶ መልስ አላት፣ ኦርቶዶክስ ተዋህዶ ቀጥተኛ ሃይማኖት ናት፣ የጥንት ጠዋት ናት እያሉ የሚያወሩትን ነገር ተዋህዶ ሃይማኖት የሚል በ Bible ላይ የለም ብሎ አውጥቶ ያስተምሩ እስኪ። ተዋህዶ ሃይማኖት የሚል Bible ላይ የለም፣ እኛ የምንናገረው ፈጠራ ነው ብሎ ያውጡት። አምላክ ተሰቀለ የሚል Bible ላይ የለም። አምላክ ተሰቀለ የሚል Bible ላይ የለም። ይሄ ራሳችን የምንናገረው ነገር እንጂ Bible ላይ የሌለ ነው ብሎ አውጥቶ ያስተምሩ እስኪ ለህዝቡ። ያኔ እነሱ የእውነት እውነትን የሚናገሩት ናቸው። አይ አንተ የተናገርከው ትክክል አይደለም፣ አምላክ ተሰቀለ የሚል አለ የሚሉት ከሆነ አንድ ጥቅስ እስኪ ያምጡ። አምላክ ተወለደልን ብሎ የሚያመልኩት ልደት ራሱ Bible ላይ የለም። ኢየሱስ ራሱ እንትና አላደረገም፣ አላከበረም ልደቱን። ማርያምን ብትሆን የኢየሱስ እናትን ብትሆን ልደትን አላከበረችም። እኛ ፈጥረንና ከራሳችን አምጥተን የምናከብረው ልደት ነው እንጂ ሌሎች ማንም አክብረው አያውቁትም፣ አልታዘዝንም ብሎ እስኪ ይናገሩ። አምላክ ተወለደልን እያሉ በየዓመቱ ይላሉ፣ ይጨፍራሉ አይደል? ከኦሪት ዘፍጥረት እስከ ራእይ ድረስ የኢየሱስን ልደት አምላክ ተወለደን እያላችሁ አክብሩ ብሎ ማንም አላስተማረም። የትኛውም ሐዋርያ ስለ ልደቱ አላስተማረምም፣ ልደቱን አላከበረም። አምላክ ኢየሱስ አምላክን የወለደች ነች የሚለው አስተምህሮትን ማርያም ብትሆን አትቀበልም፣ አታምንም። በመሰረቱ የለውም Bible ላይ፣ ከየትም ሊያመጡትም አይችሉም። በመሰረቱ ፕሮቴስታንት፣ ካቶሊክ፣ ይሖዋ፣ ሙሉ ወንጌል፣ አድቬንቲስት፣ ቃለ ሕይወት፣ መሰረተ ክርስቶስ፣ አድቬንቲስት፣ የሕይወት ቤተክርስቲያን፣ አዲስ ኪዳን ውስጥ እያሉ የሚናገሩት ክፍል አድርጎ የሚሄዱት ሃይማኖት ሁሉ Bible የማያውቁ ነው ብሎ እስኪ ይናገሩ። እኔ ሃይማኖቴ ሙስሊም ነው። እኔ ሃይማኖቴ እስላም ነው። እምነቴ ደግሞ ሙስሊም ነኝ ራሱ። ከዛ በዘለለ ሌላ ሃይማኖት ለእኔ የለኝም ከናካቴው። ይህ ደግሞ ቁርአን ላይ ቁጭ ብሎታል አለ ቁርአን ላይ ብዙ ቦታ ላይ። እስላም ደግሞ የሰው ልጆች ሁሉ የተፈጠሩበት ሃይማኖት ነው። ነቢዩ ኢሳም ዓለይሂ ሰላም ራሱ ኢየሱስም ቢሆን የተፈጠረበት ሃይማኖት ነው እስላም ማለት።
ስለዛ ይህን ይመስላል። አንዳንድ ሰዎች የሌለውን ግንዛቤ መስጣት ሌላ ነገር ያወራሉ ማለት ነው። አስገባኝ እኔን እያለች ነው። ሙስሊም ከሆንሽ ነው፣ ክርስቲያን ከሆናችሁ እድል ልስጣችሁ። ይሄንን ይመስላል ባጭሩ ያው እውነታው። አልሐምዱሊላህ እህታችን ከነበረችበት ወይም ከተሳሳተ ፍጡርን ከማምለክ ወደ ፈጣሪን ወደ ማምለክ ወደ ተፈጠረችበት እስልምና አልሐምዱሊላህ ገብታለች። በጣም ደስ ይላል። እንዲሁም ደግሞ በጣም የሚገርሙ ነገሮች እነ ምህረት አብም character ጀምረዋል። እንግዲህ ያው ብዙዎች ስለተናገራችሁ አልገባውም። በመሰረቱ እንደዚህ አይነት ቅጥፈተኛ በቅጥፈት አይደለም ሃይማኖታችን እንትን የምናስፋፋው ማለት ነው። ግልጽ አድርገን ነው የምናስተምረው። ለነበረን ቆይታ በጣም አመሰግናለሁ። ክርስቲያኖች ካላችሁ ሊጋብዛችሁ ትንሽ ሰዓት፣ ካልሆነ ደግሞ በኋላ ስለሚመጣ መልካም ቆይታ እንዲሆንላችሁ ዱዓ እያደረግኩ ሊወጣ ነው ማለት ነው። ክርስቲያኖች አላችሁ ሊጋብዛችሁ። እሺ ብርሃን ታደሰ ግባ እስኪ እንወያይ። ያው ልደውልልን ነው ስልክ ያስገባል። ስለ ኢየሱስ የሚታውቀው ከሆነ ወይም የሚታውቅ ከሆንሽ ግቢ፣ ምን ችግር አለ? ከስድብ እኮ የሚታተርፊው ነገር ምንም የለም። ለምን ቀይ ትይዣዋለሽ? ቀይ መያዝ አይደለም፣ አቅምና ብቃት ካለሽ ገብተሽ መወያየት ነው፣ ያለውን ነገር መናገር ነው። ዘምዘም ጀማል ደውዬልሽ ነበር ራሱ አላነሰሽም ማለት ነው። ጸጋዬ ናይ እንዴ ጸጋዬ ነው መሰለኝ። ይኸው ና ግባ እስክ ኢየሱስ አዳኝ ነው ብለሃል። እኔ ደግሞ ቢለሻል ወይም ብለሃል። ባጭሩ ጸጋዬ ሳይሆን ጸጋ እንደዛ መሰለኝ። ማንሳት የሚችሉት ከሆናቸው አንቺም ቀይ ይዘሻል። እሺ ሰለሞን ና ግባ። እያንዳንዳችሁን ፎቶ እያነሳው ላሳያችሁ እንደዚህ ጋር ሰለሞን ከመንጫጫት እስኪ ግባና ተወያይ። ዘምዘም ሙስሊም ነሽ ወላ ክርስቲያን? አልገባኝም። የሃይማኖት ነው ካላችሁ ሊወጣ ነው አፍት ነው ካላችሁ ማለት ነው። እስኪ ትንሽ የምህረት አብማ ተውት። እነሱ እሱ እኮ ምርጥ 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 ውሸታም እኮ ነው ራሱ። ምህረት አብን እሱን መምህር ብሎ የሚናገሩ ሰዎች ናቸው የሚገርመኝ ራሱ ማለት ነው። አስፈላጊ ከሆነ የእሱን ቅጥፈቶች መምጣት እንችላለን አንድ ቀን ኢንሻአላህ ማለት ነው። ትዕግስት ነይ ግቢ፣ ይኸው እየደወልኩሽ ነው፣ ግቢ። ስህተት አለ እንደዚህ ነው የምትል ከሆናችሁ ግቡና ተወያዩ እያልኩ ነው። ዘምዘም ሙስሊም ነሽ ወላ ክርስቲያን? ይኸው ደውያለሽ።
አሎ።
አቤት።
ሰላም።
ሰላም።
እንዴት ናቸው?
ሰላም ነኝ አልሐምዱሊላህ። ጥያቄ ወላ መልስ ምን ልታዘዝ?
እኔ ልጠይቃችሁ።
ጠይቂኝ። ምን ነበር?
ቆይ እናንተ እንዴት ደስ ይላል የሰው ሃይማኖት ስትንኩ፣ የሰው ስም ስታነሱ፣ ስትቦጫጨቁ እንዴት ደስ ይላል። ዝም ብላችሁ የራሳችሁ ሃይማኖት አታስተምሩም እንዴ?
አይሰማም። ትንሽ ድምፅሽን ከፍ አድርጊ። ዘምዘም።
Hello።
ይሰማል?
እሺ፣ ጥያቄሽ ምን ነበር?
ቆይ የሰው ስም ስታነሱ፣ የሰው ሃይማኖት ስታቆሸሹ፣ ስታቦጫጭቁ እንዴት ደስ ይላል እንዴ! አሁን እኮ አንድ ኦርቶዶክስ አንድ ጴንጤ የእናንተ ስም አያጠፋም። የእናንተ ስም 24 ሰዓት ላይ ስራ አጥቶ ማለት ነው አያነሳም። እናንተ ግን ሁል ጊዜ እኔ ሳይ የሰው ስም ነው የምታነሱ፣ የሰው ሃይማኖት ነው የምታቆሸሹ። ምንድን ነው ጥቅማችሁ ግን?
ዘምዘም፣ እሺ ሊመልስልሽ። ኢየሱስ ነብይ ነው ማለት ማንቋሸሽ ነው?
እኔ የምልህ እኔ አሁን እዛ ውስጥ አልገባም። ሌላ ቀን እና እንማራለን። አንድ ቀን አስገባ ብዬ አላስገባም። ግን እኔ ይሄ ነው ጥያቄ የሆነብኝ። ሁል ጊዜ ሲያይ የሰው ስም ነው የምታጠፉ፣ ካሪ ነው ገንዘብ ይሰጣል። ምንድን ነው? ምን ጥቅም ታገኛላችሁ? ሀራም እኮ ነው የሰው ስም ዝም ብላችሁ ማጠፋት፣ የሰው ሃይማኖት መቆሸሽ። እንደ ስራችሁ ነው ወይ ምንድን ነው?
ተራ ስጭ፣ ተራ ስጭ። እስኪ ኢየሱስ ነብይ ነው ማለት ማንቋሸሽ ነው ወይ ነው? እስኪ ያንቋሸሽኩትን ንገረኛ። ምን አልኩ? መልሽኝ እስኪ።
እኔ እኮ አሁን አንተን ጠየቅኩ እኮ እንዴት ደስ ይላል። እኔ አሁን እዛ ውስጥ አልገባም፣ ስራ አለብኝ። እኔ እኮ እንዴት ደስ ይላል የሰው ስም ስታነሱ። አንድ ቀን እስቲ ላይ ብላይ አይታችሁ ታውቃላችሁ? ኦርቶዶክስ ጴንጤ የእናንተ ስም ሲያነሳ።
ችግር የለውም። እኔ ስለ ጴንጤ ምናምን ከፈለሽ በውስጥ መስመር በደንብ እልክልሻለሁ። ምንም ችግር የለም። ቤተክርስቲያን ላይ ራሱ የሙስሊም ስጋ ነው የምትበላው።
አይደለም አይደለም። እኔ ብዙ ጊዜ አላየም። እናንተ ግን አንተና አንተን የሚመሳሰሉ አሉ። እስቲ ዝም ብላችሁ የእናንተ ልጆች አታስተምሩም? ስለ እስልምና ብቻ አስተምሩ ካስተምራችሁ ማለት ነው። ግን የሰው ስም አታነሱ። በቃ እከሌ እከሌ እያላችሁ።
በመጀመሪያ ደረጃ ስለ ኢየሱስ አንቺን አያገባሽም። ኢየሱስ ወንድሜ ነው ለኔ፣ ግልጽ ነው። ስለ ኢየሱስ መናገርም ሆነ
ኢየሱስ ለእኔ አባቴ ህይወቴ ነው። እሺ እኔ አሁን ስለሱ አላወራሁትም። ይኸውልህ ስማ፣
ለእናንተ አባት ነው ያለው አውጪ እስኪ ለእናንተ አባት ነው ያለው በማስረጃ።
ስማ ስማ፣ አንተማ መቼም አትሰማ። ድንጋይ ላይ ውሃ ብንጨመር ይጣጣል። እንደዛ ነው። እኔ እኮ አንተን ጠየቅኩት። ሐራም ነው። የሰው ስም አታነሱ፣ የሰው ሃይማኖት አታቆሸሹ። በቃ ስራችሁን ስሩ። ወይ እስልምና ቀጥ ብላችሁ አስተምሩ፣ ወይ ክርስትና ቀጥ ብላችሁ አስተምሩ። እንዴ የሰው ስም አታጥፉ። እንዴ አይደብርም?
ድንጋይ ባልሽው ላይ ሊመልስልሽ፣ ድንጋይ ውሃን እንደማይቀበል ታውቂያለሽ። እኔ ሸምሰዲንም ደግሞ ወይም
አትቀበልም፣ አንተ አትቀበልም። እኔ አሁን ስለሱ አይደለም ማወራው፣ ሌላ ቀን እንማራለን። እኔ ስለ ኢየሱስ፣ ስለ አምላክነቱ፣ ስለ ሁሉ ሌላ ቀን እንማራለን። አሁን ስራ አለብኝ፣ ጊዜ የለኝም። ግን ከዛሬ ጀምራችሁ የሰው ስም አታጠፉ። እሺ አሁን እኔን አውጣ፣ እኔ ስራ አለብኝ። የሰው ስም፣ የሰው ሃይማኖት ማርያም እከሌ ማርያም ኢየሱስ እንዲህ አንድ ቀን እኮ ኢየሱስ ይመጣል ያገባል አልክ። እንግዲህ ለኢየሱስ እህት ካለ አዘጋጅ፣ መጥቶ ያገባል። ይኸውላችሁ እስቲ እኔ ግን በጣም እወዳችኋለሁ። ስማ ሁል ጊዜ ጥቂት ትሰጣላችሁ። እኔ ግን ለሽ ብዬ ገብቼ አንብቤ እባርኳለሁ። በዛ በኩል እወዳለሁ።
አቶ ዘምዘም እስኪ ተረጋጊ። በጣም እየረበሽ ነው ራሱ። እስኪ ተራ ስጪ። ወደኋላ ልመልስሽና አንተ
ጊዜ በቃ ምንም እኔ ባወራ አንተ አትሰማም። አሁን እኮ ሌላ ጥያቄ የለኝም። እኔ ሌላ ቀን ታስገበኛለህ፣ እናወራለን ስለ ሁሉ። ግን አሁን የሰው ስም አታጠፉ፣ የሰው ሃይማኖት አታቆሸሹ። ስራ የላችሁም እንዴ? ቀጥ ብላችሁ እስልምና አስተምሩ እንዴ! እናንተ አረ የሼኮች ጦስ ውጡ እንዴ! ብዙ የምንወደው
በደንብ
ቆንጆ ቆንጆ በጣም በጣም የምንወድ ሼኮች አሉ። የሰው ሃይማኖት የማይነኩ፣ ሰው የማያነሱ። እናንተ የሼኮች ጦስ ናቸው። አረ በጌታ እንዴ እናንተ ብሎ ሼክ የሰው ስም አታጥፉ። ስም ብላችሁ እስልምና አስተምሩ። አረ በጌታ እንዴ! አረ እኔን አውጣ።
ተናገሪ ተናገሪ።
አንተማ መቼም አትሰማም።
ተናገሪ። አዎ እኔ አልሰማም። ተናገሪ። የማልሰማውን ነገር እኮ ልመልስልሽ። ልትናገሪ ሰዓት አለሽ። እኔ ልናገር ደግሞ ሰዓት
ማማ في جوا في جوا تعالي يلا bye bye። የሰው ስም አታጠፉ ከዛሬ ጀምራችሁ እሺ።
መውጣት እራሱ አትችይም ከዚህ እኔ ካላወጣት ራሱ አታውቅም። መውጣት አትችልም። ለዛ ዝም ብለህ የምትናገረው ለዛ እኮ ነው። መውጣት አትችልም እኔ ካላወጣው።
ይኸውልህ ሌላ ቀን እናወራለን፣ ቀጠሮ ውስጣና እናወራለን ስለ ሃይማኖት፣ ስለ ኢየሱስ ሁሉ ነገር። አሁን ግን እኔ በጣም የገረመ ነገር የሰው ስም የሰው ሃይማኖት አታቆሽሹ እባካችሁ። በቃ ዝም ብላችሁ አስተምሩ እንዴ።
አቶ ዘምዘም አቶ ዘምዘም
አቶ ዘምዘም ወላ አቶ ዘምዘም ችግር የለም። እኔ ግን በጣም ይከፈኛል የሰው ሰውን ስታቆሸሹ። በቃ ደስ ይላል እንዴ? ይሄ እኮ ማለት ሀቅ ነው እኮ እንዴ! ማንም አያደርግም እንደዚህ እንዴ! ከእናንተ የሚበልጡ ትልቅ ሼኮች አሉ፣ እንወዳለን፣ እናከብራቸዋለን። የሰው ስም የማያጠፉ። እናንተ ግን አሁን በማል ወታችሁ የሰው ስም እንዲሁ እንዲሁ እከሌ እንዲሁ በቃ የሰው ሃይማኖት አታጠፉ እንዴ! ትንሽ አትፈሩም?
ማውጣት ስለማቺ ይኸውልሽ፣ አሁን ማውጣት ስለማቺ እሱ ከምናገር ዝም ብዬ ልንጫጫ ብለሽ ነው በመሰረቱ ለአንቺ እኔ
አይደለም እኔ አይደለም አይደለም። እኔ እኮ ሁል ጊዜ አስገባ ብዬ አታስገባም። ሁል ጊዜ እኮ አስገባ ብያለሁ፣ አታስገባም። ሁሉ ነገር እናወራለን። ግን አሁን እኔ ይኸውልህ የሰው ስም አታጠፉ።
አቶ ዘምዘም እንደዛ አይደለም።
በአይናችሁ ያላያችሁ ነገር እከሌ እንደዚህ፣ እከሌ church እንደዚህ፣ እከሌ ኦርቶዶክስ እንደዚህ እያላችሁ የሰው ስም በጭራሽ አታጠፉ። ጥሩ አይደለም ለእናንተ፣ ገና ልጅ ናቸው። ይኸውልህ ከትልቅ ሼኮች መማር አለባችሁ።
ዘምዘም አሁንማ ውጪ በቃ እንግዲህ ይበቃሻል። ይሄን ያህል ከተናገርሽ ይበቃሻል እናቴ። በመጀመሪያ ደረጃ ያው ያለው ነገር ነው። ድንጋይ ድንጋይ የሚለው ስድብ ዘወትር ያለው ነገር ነው። ይኸውላችሁ ድንጋይ ውሃን እንደማይቀበል ሁሉ እኛም የውሸት መልስን አንቀበልም። ይህንን ይወቁ። የውሸት መልስ ይሄ ለእሷ እንኳን ለእሷ ተራ ነች ራሱ እንደ አንድ ጋለሞታ ነው የሚያየው። ምክንያቱም መጽሐፈ ምሳሌ ምዕራፍ 22 አንቀጽ 14 ወይም 23 37 አካባቢ ላይ ይመስለኛል። እንደዛ ነው እንዴ? ቆይ 22:14 ላይ መጽሐፈ ምሳሌ ምዕራፍ 22 ቁጥር 14 ላይ የጋለሞታ ሰይፍ የጠለቀ ጉድጓድ ነው ይላል። እግዚአብሔር ተቆጣ በእርሷ ላይ ይወድቃል እያለ ይናገራል። እንደዛ ነው የሚያየው በመሰረቱ። ለምሳሌ ተራ ከልክለሽ እንደፈለሽ ተናገርሽ ምንም ችግር የለው። ያም ሆነ ይህ እንደዚህ አይነት አስተሳሰብ ያላችሁት ሁሉ ድንጋይ ውሃን እንደማይቀበል ሁሉ እኛም የውሸት ንግግርን የውሸት መልስን አንቀበልም። ይህን እንድታውቁት ነው የሚፈልገው። ድንጋይ ውሃን አይቀበልም ብላችኋል። አዎ አይቀበልም አምናለሁ። እኛም ደግሞ የውሸት ንግግርን ይዘን አይናቸውን ጨፍኑ ሊሸውዳቸው አይነት ነገር እኛ ጋር አይሰራም። ይህን ይወቁ። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ የሚለው አስተምህሮት Bible ላይ እስከሌለ ድረስ ይህ በኢየሱስና በእግዚአብሔር የተቀጠፈ ቅጥፈት ነው ብለን ነው የምናምነው። ኢየሱስ እኔ አምላካችሁ ነኝ አምልኩኝ እስካላለ ድረስ እንደ Bible ረዱ እንኳን እንድንረዳ ከሌላ ዞሮ ዞሮ ይሄ አይናችን ጨፍኑ ሊሸውዳቸው አይነት ነገር ስለሆነ አንቀበልም። እነ አቶ ዘምዘም አይነቶች ይህንን እንድታውቁት ይፈልጋለሁ ማለት ነው መሰረቱ። ሲቀጥል እኛ ሃይማኖትን አላንቋሽንም። ኢየሱስ ማለት ምርጥ ወንድማችን ነው። ከእናንተ በላይ እንወዳለን፣ ከእናንተ በላይ እናከብራለን፣ ከእናንተ በላይ እናምናለን በኢየሱስ ላይ። ሰላም በሱ ላይ ይሁን፣ በእናቱም ጭምር በማርያም ላይ ማለት ነው። ማርያምን ብትሆን እህቴ ነች። No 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 no፣ አንተ ምን የማርያም ልጅ ነህ እንዴ ወይስ የማርያም እህትን ወንድም ነህ እንዴ የሚለው አስተሳሰብ አይጠፋባችሁም በእናንተ ላይ። እኛና እኔና ኢየሱስ በእምነት አንድ ነን፣ ምንለይ አይደለንም። አንድ ፈጣሪ ነው የሚያመልክ፣ እኔም አንድ ፈጣሪ ነው የሚያመልኩ ነኝ። ሙስሊም ነው፣ ሙስሊም ነኝ። የአላህ ባሪያ ነው፣ ባሪያ ነኝ። የአላህ ባሪያ ነኝ እኔም ራሱ ግልጽ ነው። ስለዛ ኢየሱስና እኔ አንድ ነን። በመሰረቱ በአምልኮት በእምነት አንድ ነን። አንድ አምላክን የምናመልክ፣ አንድ ሃይማኖትን የምንከተል፣ በእምነት ደግሞ ወንድማማቾች ነን በመሰረቱ። ስለዛ ኢየሱስ በጣም የሚወደው የሚያከብረው ወንድሜ ነው። ይህንን ስላችሁ ከይቅርታ ጋር አልላችሁም መቼም፣ ምክንያቱም እውነት ስለሆነ ማለት ነው። ይህንን ስላችሁ ክርስቲያኖች ከይቅርታ ጋር አልላችሁም። እናንተ ደግሞ ኢየሱስ አባቴ ነው ስትሉት እኛን ይቅርታን መጠየቅ አለባችሁት። ምክንያቱም ኢየሱስ ከኦሪት ዘፍጥረት እኔ ለእናንተ አባታችሁ ነኝ ብሎ ተናግሮ ማያውቅም፣ አስተምሮ ማያውቅም። እነሆም በምድር ላይ ማንም አባት ብላችሁ አትጥሩ ብሎ ነው ዮሐንስ ማቴዎስ ወንጌል ላይ ተናገረው። ግልጽ ነው። ስለዛ ኢየሱስ ሲጠራ ሰላም በሱ ላይ ይሁን የምንለው ከውዴታና ከመውደድ የኛ ከመሆኑ የተነሳ ነው። ሙስሊሞች ኢየሱስን የማያውቁት አድርጋችሁ ትቆጥራላችሁ። 100 እጥፍ ከእናንተ በላይ እኛ ነን የምናውቀው። 100 እጥፍ ከእናንተ በላይ እኛ ነን የምናውቀው። ከታሪኩም ራሱ ሲነሳ ስለ ኢየሱስ ማንነትና ምንነት የተረከው አምላካችን አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። ስለ ኢየሱስ ማንነት በ Bible ደረጃ ስንሄድ ደግሞ የተረከው ማነው? ሉቃስ ነው። በመሰረቱ ከማንም የወሰደውን ኢየሱስ እንደሆነ መንፈስ ቅዱስ መጣ፣ ምንድነው ገብርኤል መጣ፣ መንፈስ ቅዱስ ከመንፈስ ቅዱስ ጸነሰች የሚለው አስተምህሮት ከናካቴው ከጎረቤት ከሰፈር የተወሰደ ነው ንግግሩ ራሱ። የእኛስ ደግሞ ከአምላካችን አላህ ሱብሓነሁ ወተዓላ ዘንድ ነው። እውነተኛው ታሪክም ቁርአን ውስጥ ላይ ነው ያለው። ስለ ኢየሱስ ማንነትና ምንነት ለማወቅ ከፈለጋችሁ ቁርአን ደግሞ ቅዱስ ቁርአን ብላችሁ ማውረድ ትችላላችሁ። ስለዛ ከእናንተ በላይ 100 እጥፍ ኢየሱስ እናውቃለን፣ ከእናንተ በላይ 100 እጥፍ ኢየሱስ እናምናለን። በኢየሱስ አምናችኋል ወይ ብዬ ቢጠይቅ አዎ ትላላችሁ። ግን በኢየሱስ ከካዱት አንዱ ክርስቲያኖች ናቸው። ኢየሱስ እኔ ከራሴ አንዳች ሊያደርግ አይቻለኝም አለ። No, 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 no፣ ኢየሱስ አንተ ሁሉም ማድረግ ትችላለህ አላቸው። ኢየሱስ እኔ የተላኩ መልእክተኛ ነኝ አለ። No, no, no፣ ኢየሱስ አንተ እኮ የተላኩ መልእክተኛ ሳትሆን አምላክ ነህ አላቸው። ኢየሱስ ነብይ ነኝ አለ። No, no, no፣ ኢየሱስ አንተ እኮ ነብይ አይደለህም አላቸው። በዘመኑ ላይ የነበሩት ራሱ ኢየሱስን መልእክተኛ እንደሆነ ነበር ያመኑት። ለዛም ነው ዮሐንስ ወንጌል ምዕራፍ 17 ከቁጥር 6 ቀጥላችሁ ብታዩት አንተ እንደላከኝም አመኑ ነው ያለው Bible ራሱ። አንተ እንደላከኝም ሲል አንተ የሚለው ሌላ አካልን ነው የሚያመለክት ራሱ። እንደላከኝም ሲል ኢየሱስ እንደተላከ ነው። ላከኝ የሚለው ኢየሱስ እንደተላከ ነው የሚያሳየው። ራሱም እንደተላከ ማወቀ። በዛ ዘመን ላይ የነበሩት ራሱ ኢየሱስ መልእክተኛ እንደሆነ አምኖ ተቀብለዋል። ግልጽ ነው። ግን አሁን በዘመን ላይ ያሉ ክርስቲያኖች በኢየሱስ ነብይነት ስታወራ ኢየሱስን ተሳደብክ፣ አንቋሸሽክ፣ ኢየሱስን ዝቅ አደረክ ይላሉ። ግን ማንቋሸሽና መስደብ ለየቅል ናቸው በመሰረቱ። ኢየሱስን ዲቃላ ነው ቢል በጣም ተሳድቤያለሁ፣ ድንበር አልፌያለሁ በመሰረቱ። ነብይ ነኝ በማለቴ፣ ነብይ ነው በማለቴ፣ መልእክተኛ ነው በማለቴ የተሳደብኩ ከሆንኩ ሉቃስና ማቴዎስ፣ ዮሐንስና ማርቆስ ናቸው Bible ላይ የተናገሩት፣ ከ Bible አውጥቼ ካነበብኩ ማለት ነው። ስለዛ ኢየሱስ ለእኔ ወንድሜ ነው። አዎ ይህን ይመስላል። ኢንሻአላህ ቆይ እስከ አንድ hello ያው ወአለይኩም ሰላም ወራህመቱላሂ። አዎ እሺ፣ ምን ነበር?
አሁን ለገባችው ልጅ መልስ ለመስጠት ፈልጌ ነው።
እሺ፣ አንድ 2 ደቂቃ ልስጥሽ።
እሺ፣ በመጀመሪያ ዘምዘም ተብሎ ክርስቲያን እንዴት አለ? በሙስሊም ስም ለምን ትነግዳለች? ብትሳደብ እንኳ ሙስሊምን የተሳደበችው ነው የሚባለው፣ ክርስቲያን አይደለም የምትባለው ሲጀመር ማለት ነው። ሲቀጥል እኛ እምነት አናንቋሽሽም። ኢየሱስ አማላጅም አይደለም ጌታም አይደለም የሰው ልጅ ነው ስንል ያንቋሸሽን የተሳደብን ይመስላቸዋል ብዙዎች ክርስቲያኖች። ማንቋሸሽ አይደለም ይሄ እውነቱን መናገር ነው። ስለዚህ ብዙዎች ክርስቲያኖች ማርያም ሰው ናት፣ ኢየሱስ ሰው ነው ስንል የተሳደብን አይብሰላችሁ። ብዙ ስላጋጠመኝ ነው እና እህቴ ተሳስተሻል። እኛ እውነትን እንጂ ውሸትን መረዳት አንፈልግም። ስለዚህ ይህን ለማለት ፈልጌ ነው።
እሺ፣ በጣም አመሰግናለሁ። ጀዛኪላ ኸይር። እሺ፣ ምን ነበር የያዝነው? የወንጌል ጁንታ ነው። ኢየሱስን ነብይ ማለት የወንጌል ጁንታ ካስባለ ከጁንታዎች አንዱ ማን ነው? ዮሐንስ፣ ማርቆስ እና ማቴዎስ፣ ጳውሎስ እና ወዘተ በመሰረቱ ማለት ነው። ስለዚህ አሁን ብዙ መናገር ችል ነበር፣ በኋላም ሊመለስ ስለሚችል በዚህ ላይ እናቆማለን። ኢንሻአላህ መወያየት የሚችሉ ክርስቲያኖች ካላችሁ ግቡ እስክ። ሰዓት ግን የለኝም፣ 2 ደቂቃ እንዲሁም ማለት ነው። ወይም በኋላ ሊመለስ ኢንሻአላህ በኋላ ጠብቁኝ። ምናልባት ከማሜ ጋር ሊገባ ይችላል። ኢየሱስ አምላክ ነው፣ ወይም በሌላ ርዕስም ሊገባ ይችላለን። ስለዛ ለነበረን ቆይታ በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ።